የቅማንት ታጣቂ ቡድን የመንግስትን የሰላም ጥሪ ተቀበለ። ኬንያና ኡጋንዳ ለሽምግልና መጡ። በሸዋ የፋኖ ኃይል እጅ ሰጠ። የምንላችኋለን፣ አብራችሁን ቆዩ።
አቶ ታዬ ደንደአ በዋስ እንዲለቀቁ ተወሰነ። የቀድሞው የሰላም ምክትል ሚኒስትርና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ሲንቲያ አለማየሁ ተናግረዋል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔውን ያሳለፈው ዛሬ ህዳር 23 ቀን 2017 ዓ.ም በነበረው ችሎት ነው። ሰበር ሰሚ ችሎት የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄያቸውን ውድቅ ካደረጉ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና ገንዘብ በማስያዝ ወይንም በዋስ እንዲፈቱ ብያኔ ማሳለፉን ባለቤታቸው ተናግረዋል። አቶ ታዬ ዛሬ ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምረው ባለቤታቸው ተናግረዋል።
ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል የመንግስትን የሰላም ጥሪ ለመቀበል ስምምነት ላይ ደረሰ። የኢፌዴሪ መከላከያ ሰራዊት ህዳር 23 ቀን 2017 ዓ.ም በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ከሚንቀሳቀሱ የታጣቂ ተወካዮች ጋር ውይይት አካሂዷል። በውይይቱ በመቃ ቀጠና የሚንቀሳቀሰው ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል በአገር ሽማግሌዎች አገናኝነት በተደረገው ውይይትና የመንግስትን የሰላም ጥሪ ተቀብለው በሰላማዊ መንገድ በምህረት ለመግባት መስማማታቸውን በምዕራብ ጎንደር ዞን የጸጥታ ምክር ቤት አስተባባሪ ብርጋዴር ጄኔራል አብደላ መሐመድ ተናግረዋል። ታጣቂዎቹ ከህዝባቸው ጋር በመቀላቀል ከሀገር ሽማግሌዎች፣ ከቀበሌ መሪዎች እና ከመንግስት አካላት ጋር አብሮ ለመስራት ስምምነት ላይ መድረሳቸው ተገልጿል። በቀጣይም በስራቸው ያሉ እስከ 250 የሚደርሱ አባሎቻቸውን ይዘው መንግስት በሚሰጣቸው አቅጣጫ መሰረት የተሃድሶ ስልጠና ወስደው ወደ ቀደመ ህይወታቸው እንደሚመለሱም መግባባት ላይ መደረሱን ብርጋዴር ጄኔራል አብደላ መሐመድ ተናግረዋል። የሀገር ሽማግሌዎች፣ የሃይማኖት አባቶችና የአካባቢው ማህበረሰብ ወደ ሰላም የተመለሱ ታጣቂዎችን በመንግስት በኩል እንዲቋቋም የሚደረገውን ጥረት በልዩ ልዩ መንገድ ለመደገፍ እንደሚሰራም ገልጸዋል። በቀበሌ የሚከናወኑ የመንግስት ተግባራት ከምን ጊዜውም በላይ እንዲሳለጡ ሁሉም የድርሻውን እንዲወጣ መግባባትም ተደርሷል። በውይይቱ የምዕራብ ጎንደር ዞን የጸጥታ ምክር ቤት አስተባባሪ ብርጋዴር ጄኔራል አብደላ መሐመድ፣ የምዕራብ ጎንደር ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አንዳርጌ ጌጡ፣ የምዕራብ ጎንደር ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊ ኢያሱ ይላቅ፣ የምዕራብ ጎንደር ዞን አካባቢና ደን ጥበቃ ጽሕፈት ቤት ኃላፊ ደግነት አበበ፣ የመተማ ወረዳ መሪዎች፣ የጸጥታ አካላት፣ የሀገር ሽማግሌዎችና የታጣቂ ተወካዮች በመድረኩ መገኘታቸው ተገልጿል። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናግረዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ከኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድ ወደ አለመረጋጋት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ በትላንትናው ዕለት መናገራቸውን ሮይተርስ ዘግቧል። ሶማሊያ ውስጥ አልሻባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሊላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ሶማሊላንድ ለኢትዮጵያ 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50 ዓመት የሊዝ ኪራይ ለመስጠት የተስማማችው ኢትዮጵያ በምላሿ የሀገርነት እውቅና እንድትሰጣት በመፈለግ ነበር። ሶማሊላንድ በምርጫ ሰላማዊ የስልጣን ሽግግር የምታደርግና ነጻነቷን ካወጀችበት ከ1991 ጀምሮ በአንጻራዊነት ሰላማዊና የተረጋጋች ብትሆንም ዓለም አቀፋዊ የሀገርነት እውቅና ማግኘት አልቻለችም። ይህ ፍጥጫ ሶማሊያ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግድብ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ ለገባቸው ግብጽ እንድትቀርብ አድርጓታል። የሶማሊያ ሰላም መሆን ለቀጠናው ሰላም ከፍተኛ አስተዋጽኦ ስለሚኖረውና ቀጠናው ለኢንቨስትመንት የተመቸ እንዲሆን ያደርጋል ብለዋል ሩቶ በቀጠናው የሀገራት መሪዎች ስብሰባ ላይ በሰጡት መግለጫ። በኢትዮጵያና ሶማሊያ መካከል ያለውን አለመግባባት ለመፍታት በቱርክ አንካራ የተደረጉ በርካታ ንግግሮች ይህ ነው የሚባል ተጨባጭ መፍትሄ አላመጡ። የሶማሊያ ፕሬዝዳንት ሀሰን ሼክ ሞሐመድ ጽሕፈት ቤት ባወጣው መግለጫ ሞሐመድ ከስብሰባው ጎን ለጎን ከሩቶና ሙሴቪኒ ጋር መገናኘታቸውን ገልጿል። ነገር ግን ስለ ንግግሩ ጉዳይ ምንም አላለም። የሶማሊያ ውጭ ጉዳይ ሚኒስቴር ቃል አቀባይ በቀጠናዊ መሪዎች የሚቀርቡ የመፍትሄ ሀሳቦች በአዲስ አበባ በኩል ተቀባይነት አለማግኘታቸውንና በቱርክ እየተካሄደ ያለው ንግግር ፍሬያማ እንደሚሆን ተስፋ እንዳላቸው ቀደም ሲል ለሮይተርስ ተናግረዋል። ሮይተርስ በዚህ ጉዳይ ከኢትዮጵያ መንግስት በኩል ምላሽ አለማግኘቱን ጠቅሷል። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የገነባቸው ስምምነት የማንንም ፍላጎት የማይጻረር መሆኑና የተፈጠረውን አለመግባባትን በውይይት ለመፍታት እንደምትፈልግ በተደጋጋሚ ገልጻለች። ዘገባው የአል አይን ነው።
በሰሜን ሸዋ ደራ ወረዳ የአሸባሪ ሸኔና የጽንፈኛው ፋኖ አባላት ለሰራዊቱ እጅ ሰጥተዋል። የኢፌዴሪ መከላከያ ሰራዊት ህዳር 23 ቀን 2017 ዓ.ም በሰሜን ሸዋ ዞን ደራ ወረዳ ጨካና ጅሩ ዳዳ ቀበሌ የህብረተሰቡን ሰላም ሲያውኩና ሲዘርፉ የነበሩ የአሸባሪው ሸኔና የጽንፈኛው ፋኖ አባላት ለስድስተኛው እዝ ክፍለ ጦር እጅ ሰጥተዋል ብለዋል። በቀጠናው የሚገኘው መከታ ክፍለ ጦር አዛዥ ኮሎኔል ጋዲሳ ዲሮ በደራ ወረዳ በተደጋጋሚ ህብረተሰቡን የማወያየት ስራ በመሰራቱ አሸባሪውን ከህዝብ መነጠል እንደተቻለ አብራርተዋል። ኮሎኔል ጋዲሳ ዲሮ ወደ ሰላም አማራጭ የተመለሱ የሸኔ አባላትና የፋኖ ታጣቂዎች ክላሽ፣ የክላሽ ጥይት፣ ቦምብና ሌሎች ቁሳቁሶችን በመያዝ እጃቸውን ለሰራዊቱ መስጠታቸውን ገልጸዋል። ለሰራዊቱ እጃቸውን የሰጡት የአሸባሪው ሸኔ አመራሮች አብረዋቸው ሲንቀሳቀሱ የነበሩ በርካታ ግብረ አበሮቻቸውን ከበርካታ ተተኳሽና መሳሪያዎች ጋር እጅ እንዲሰጡ እያደረጉ ይገኛሉ ያሉት ኮሎኔል ጋዲሳ ዲሮ የአሸባሪው አደረጃጀት አሁን ላይም እየፈራረሰ እንደሆነም ተናግረዋል። ክፍለ ጦሩ የተሰጠውን ተልዕኮ በጀግንነት እየፈጸመ እንደሚገኝ የገለጹት ከፍተኛ መኮንኑ የተሰጠውን አማራጭ ተጠቅሞ በሰላም የማይገባ አሸባሪ ቡድን ላይ የሚወሰደውን እርምጃ አጠናክረን እንቀጥላለን ብለዋል። የሰሜን ሸዋ ዞን ጸጥታ ዘርፍ ኃላፊ አቶ ሰለሞን አበበ በበኩላቸው ሰራዊቱ የአሸባሪውን ቡድን አሳደው በመደምሰስ በደራ ወረዳና በአካባቢው አንጻራዊ ሰላም መፍጠር እንደተቻለ አውስተው የሰላም አማራጭን ተጠቅመው በሰላም የሚገቡትን በእንክብካቤ እየተቀበልን ነው ሲሉ ተናግረዋል። ጽንፈኛ የተባለው የፋኖ ኃይል በበኩሉ በግድ ታፍሰው ብር ሸለቆ የገቡት ወጣቶች እየጠፉ አማራ ፋኖ በጎጃም አምስተኛ ክፍለ ጦርን ተቀላቅለዋል የሚል ዘገባ ለቋል። በግድ ታፍሰን የገባ ነው ያሉት ወጣቶቹ የአማራ ፋኖ ወጣቱን ሊታገደው ይገባል ሲሉ ተደምጠዋል ብሏል። የአማራ ፋኖ በጎጃም በመንግስት ኃይሎች በየመንገዱ እየታፈሰ በግዴታ ወደ ማሰልጠኛ ካምፕ እያስገቡት ያሉት የኦሮሞ ወጣት የአማራ ፋኖ ይታደጋል ሲሉ ህብረ ብሔራዊ ትግል እያደረግኩ ነው ብሏል። የአማራ ፋኖ በጎጃም። ባለፉት የለውጥ ዓመታት በሶማሊያ ክልል የተረጋገጠው ሰላምና ልማት የበኩላችንን ወስደን ለማስቀጠል ቃል እንገባለን ሲሉ ኑሯቸውን በአውሮፓ በተለይ በስካንዲኔቪያን ሀገራት ያደረጉ የሶማሌ ክልል ተወላጆችና የዲያስፖራው ማህበረሰብ አባላት ገለጹ። የሶማሌ ክልል ፕሬዚዳንት ክቡር አቶ ሙስጠፋ ሙሐመድ ከአውሮፓ ሀገራት የተውጣጡ የክልሉ ተወላጆችና የትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ጋር በስዊድን ስቶክሆልም ከተማ ተወያይተዋል። በውይይቱም ፕሬዚዳንት ሙስጠፋ ለተደረገላቸው ደማቅ አቀባበል አመስግነው በኢትዮጵያ በተለይ በሶማሊያ ክልል የሰፈነው ለውጥ ያስገኛቸውን ፍሬዎችና እድሎች እንዲሁም ወቅታዊ ጉዳዮች ዙሪያ ለዲያስፖራው ማህበረሰብ ገለጻ አድርገዋል። ፕሬዚዳንት ሙስጠፋ በገለጻቸው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት በፖለቲካው ዘርፍ በተደረገው ሪፎርም ኢትዮጵያ የሁሉም ኢትዮጵያውያን ሆና ዜጎች በሀገራቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ተሳታፊና ተጠቃሚ እንዲሆኑ ተረጋግጧል ብለው ለዚህም ላለፉት 6 ዓመታት በሶማሌ ክልል የሰፈነው ሰላም፣ ልማትና የክልሉ ሕዝብ በሀገር ጉዳይ ላይ ከተመልካችነት ወደ ውሳኔ ሰጭነት የመጣበት ሁኔታ ማሳያ ነው ብለዋል። በተለይም ባለፉት 6 ዓመታት በኢትዮጵያ በተፈጠረው ለውጥ አማካኝነት በሶማሌ ክልል የሃይማኖት ነጻነት፣ ሰብአዊ መብት መጠበቅ፣ ፖለቲካ ምህዳር መስፋትና ማንም በፖለቲካ አመለካከቱ በሀሳቡ እንደማይታሰርና የህዝቡን ጥያቄዎች ደረጃ በደረጃ መልስ መስጠት መቻሉን ገልጸዋል። አቶ ሙስጠፋ ባለፉት ዓመታት እንደ ጤና፣ መንገድ፣ ትምህርት፣ ከተማ ልማት፣ ግብርና፣ የ24 ሰዓት የኤሌክትሪክ ኃይልና የስራ ዕድል ፈጠራ፣ የኢኮኖሚ ሪፎርም ያሉት አንኳር የልማት ስራዎች መሰራታቸውን አንስተዋል። በሶማሌ ክልል የፌዴራልና የክልል መንግስት ከሰላሙ ባሻገር ለ50 ዓመታት ያልተሰሩ የልማት ስራዎች ባለፉት 6 ዓመታት ብቻ መሰራታቸውን ጠቁሞ በተለይ በጤናው መስክ ከ6 ዓመታት በፊት በክልሉ 9 ሆስፒታሎች ብቻ እንደነበሩና ለውጡ ማግስት 9 አዳዲስ ሆስፒታሎች ተገንብተው አገልግሎት እየሰጡ እንደሆነና በአሁኑ ወቅት 15 ሆስፒታሎች በግንባታ ሂደት ላይ መሆናቸውን ገልጸዋል። በሌላ በኩል በክልሉ የመንገድ አውታሮች ማስፋፋት መቻሉንና የፌዴራሉ መንግስት ከ2000 ኪሎ ሜትር በላይ የአስፋልት መንገድ በክልሉ መገንባቱና ሌሎች በርካታ መንገዶችን በግንባታ ላይ ናቸው ብለው ከኤሌክትሪክ ኃይል አገልግሎት ጋር በተያያዘ ባለፉት 6 ዓመታት በክልሉ 80 የሚሆኑ ከተሞች፣ ወረዳዎችና በቀበሌ ደረጃ ያሉ 24 ሰዓት ኤሌክትሪክ ተጠቃሚ መሆን መቻላቸውን በውይይት መድረኩ ላይ ተናግረዋል። ይህ በእንዲህ እንዳለ መንግስት ለዲያስፖራው ምቹ ሁኔታዎችን ማመቻቸቱና በውጭ ሀገራት የቀሰሙትን እውቀትና ያፈሩትን ሀብት ወደ ሀገራቸው ተመልሰው ኢንቨስት በማድረግ ራሳቸውን ሆነ ዜጎችን እንዲጠቅሙ ፕሬዚዳንት ሙስጠፋ ጥሪ አቅርበዋል። ፕሬዚዳንቱ በበኩላቸው በውይይቱ ላይ የተሳተፉ የዲያስፖራው ማህበረሰብ አባላት በተወካዮቻቸው በኩል ባስተላለፉት መልእክት በተደረገላቸው ገለጻ በኢትዮጵያ በተለይ በሶማሊያ ክልል ያለውን ሁኔታ ጥሩ ግንዛቤ ማግኘት መቻላቸውን ገልጸው የተረጋገጠው ሰላምና ልማት ለማስቀጠል የበኩላቸውን እንደሚወጡ ተናግረዋል። ይህ በእንዲህ እንዳለም ዲያስፖራው ሀገር ቤት ከተለያዩ ተቋማት አገልግሎት ለማግኘት በሚሄዱበት ጊዜ መጉላላት እንዳለ ጠቁመው ይህ እንዲስተካከል ጠይቀዋል። በመጨረሻም የሶማሌ ክልል ፕሬዚዳንት አቶ ሙስጠፋ መሐመድ ዲያስፖራው ለክልሉ ልማትና ለዜጎች ኑሮ መሻሻል እያደረገ ያለውን የተለያየ ድጋፍና እገዛ አመስግነው ከአገልግሎት አሰጣጥ ጋር በተያያዘ የተነሱ ጥያቄዎች እንደሚታረሙ ተናግረዋል። በመድረኩ ላይ በስካንዲኔቪያን ሀገራት ባለሙሉ ስልጣን አምባሳደር ምህረተአብ ሙሉጌታን ጨምሮ የሶማሌ ክልል አመራሮች እንዲሁም የስቶክሆልም ከተማ ምክትል ከንቲባ ተገኝተዋል።
የውጭ ምንዛሬን በተመለከተ ያለው የዕለቱ መረጃ እንደሚያመለክተው አንድ የአሜሪካ ዶላርን ዳሽን ባንክ በ124.71 ብር እየገዛ በ127.21 ብር እየሸጠ፣ አባይ ባንክ በ124.69 ብር እየገዛ በ127.18 ብር እየሸጠ፣ ጸደይ ባንክ በ124.68 እየገዛ በ127.18 ብር እየሸጠ፣ ብርሃን ባንክ በ124.64 ብር እየገዛ በ127.13 ብር እየሸጠ፣ ጎቤቶች በ124.61 ብር እየገዛ በ127.11 ብር እየሸጠ መሆኑ ታውቋል። የዩሮ ምንዛሬን በተመለከተ ሲዳማ ባንክ በ136.37 ብር እየገዛ በ139.10 ብር እየሸጠ፣ ስንቄ ባንክ በ135.97 ብር እየገዛ በ138.69 ብር እየሸጠ፣ እናት ባንክ በ135.94 ብር እየገዛ በ138.65 ብር እየሸጠ፣ ገዳ ባንክ በ135.75 ብር እየገዛ በ138.46 ብር እየሸጠ፣ የኦሮሚያ ህብረት ስራ ባንክ በ135.51 ብር እየገዛ በ138 ብር ነጥብ 22 ብር እየሸጠ መሆኑን ታውቋል። ቸር ይቆዩን።